ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የባቅላባ አሰራር ነው። እንዴት አድርጌ በእኔ ቤት እንደምሰራው አሁን አሳያችኋለሁ። ይኸው ሊጤን እንደዚህ አድርጌ ያለውን ነው የገዛሁት፣ ይሄንን ነው የምጠቀመው። እዚህ ጋር ቅቤ አቅልጬ መጥቻለሁ። እዚህ ጋር ያው ከላይ የምናፈስበት የምንሰራው brown sugar አለኝ። ውሃ አዘጋጅቻለሁ። እዚህ ጋር ቫኒላ ትንሽ እጠቀማለሁ። እዛ ጋር ለውዝ ወቅጨው እንደዚህ አድርጌ አምጥቼዋለሁ። አሁን ወደ አሰራሩ እንገባለን። አሁን ይኸው የምንጋግርበትን ቅቤ ፊታችን ቀበዋለን። ሊጡ በጣም ስስ ነው፣ በጣም ቀጭን ነው እና ሁለት ሁለቱን ነው ያው የማረገው። በጣም ስስ ነው። እንደዚህ በጣም ቀጭን ነው። ለመቁረጥም ስለማይመች እንደዚህ ነው የማረገው። እንደዚህ አድርጌ ቅቤን ቀባለሁ ማለት ነው። ቅቤ ያው ወሳኝ ነው። በጣም ቀላል የሆነ ስራ ነው። ብዙም የሚከብድ አይደለም። አብሶ እንደዚህ ሊጡን ገዝተን ከሆነ እንደዚህ የሚከብድ አይደለም። ላይም እንደዚህ ሁለቱን ድርብ እናደርጋለን። እኔ እንደዚህ እየደራረብኩ ሄጄ እመለሳለሁ። እሺ ይሄው ወደ 6 ደራርብ ያለው። አሁን ለውዛችን እንደዚህ በሙቀጫ ነው የወቀጥኩት፣ እንዳይደቅ ስለፈለኩኝ እንደዚህ ነው ያደረኩት። እናንተ ደቀቅ ማድረግ ትችላላችሁ፣ እንደኔ ካልፈለጋችሁ እንደዚህ። እየቀባን አሁንም እንደረድራለን ማለት ነው። ያው ጫፍጫፉንም ዳርዳሩን ቆራረጥኩት። አሁን በምንፈልገው size እንቆራርጣለን ማለት ነው። እኔ እንደዚህ ወደ ጎን ነው የምቆራርጠው። በታች ድረስ መቆረጥ አለበት።
ይኸው እንደዚህ ቆራርሻዋለሁ። አሁን ቅቤያችንን ከላይ እናደርጋለን ማለት ነው፣ እንዲገባ በደንብ። እናንተ አቆራረጡን እንደፈለጋችሁ መቁረጥ ትችላላችሁ። አሁን oven ኤን ያው ለኩሻለሁ በ350። ወደ oven ኣችን እንከትና ደግሞ ሲበስል እንገናኛለን። አሁን ከላይ የምናፈሰውን እናደርጋለን። ውሃ 1 cup ውሃ ነው። እዚህ ጋር 1 cup brown sugar፣ ነጭ sugar ማለት ትችላላችሁ። ሎሚ አዘጋጅቻለሁ። ግማሽ ሎሚ እንጨምራለን። ያው ለሽታው ቫኒላ፣ ትንሽ ቫኒላ፣ ብዙ አይደለም፣ ትንሽ ቫኒላ እንጨምራለን። በቀይኛ ሲንተከተክ ደግሞ እናያለን ማለት ነው። ይኸው አሁን እንደዚህ ሲሆን ይበቃዋል። ብዙም መወፈር የለበትም። እንደዚህ ሲሆን ይበቃዋል። እሳታችንን እናጠፋለን። ይኸው ውድ ቤተሰቦቼ እንደዚህ ሆኖ brown ሆኖ የሚያምር color ሆኖ በስሎልኛል። አሁን በትኩስነቱ ነው የምንጨምረው። ይሄንን ትኩስ እያለ ነው እንደዚህ ፍስስ የምናደርግበት። እንደዚህ ሲሆን ነው ጥፍጥ የሚያደርገው። እንዴት እንደሚያምር! የሰራሁትን እንዳለ ጨረስኩት ማለት ነው። አሁን ሲቀዘቅዝ ነው መቅመስ የምንችለው። እስከሚቀዘቅዝ ድረስ እንጠብቃለን። ሲቀዘቅዝ እንገናኛለን። ይኸው እንደዚህ ሆኖ ቆንጆ ባቅላባ ሰርቻለሁ። በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እላለሁ። የዛሬ ቪዲዮዬ ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ሁላችሁም ሰርታችሁ ሞክሩት እላለሁ። ለዛሬው በዚሁ ሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። መልካም ጊዜ።